አራዳ ለእርሶ ምንድን ነው?
አራዳ ማለት የታረደ ቦታ ማለት ነው። ፒያሳ ለመሄድ በእኛ ጊዜ ሸራ ጫማ ቢሆን በደንብ ታጥቦ አይቼ የቻይና ሸራ ጫማ፣ ጸጉር በደንብ ተከርክሞ ቤርቤሪ ቤት ይገባል። በ25 ሳንቲም በ10 ሳንቲም ያ ተወልዶ ሳለ ወይም ደግሞ ያኔ ስናሳድግ ደግሞ አፍሮ በመቀስ ነው ሲተደርጎ ሸሚዝ ታጥቦ ሽክ ተብሎ ነው የሚካሄደው።
አራዳ ለመሄድ።
አዎ፣ 1 ብር ይበቃናል። የጨዋ ትርጉም ልንገርሽ። ጨዋ በድሮ ያልተማረ ማለት ነው። ይሄ ሰምታችሁ በል አሁን ስራ አልኩት። አሁን እየወጣ ነው ስለው፣ አሁን እየወጣ ነው ሲለው ትምህርት መሄጃው ሲደርስ ቀሚሱ እንደዚህ፣ እውነቴን ነው የምነግርሽ። አሁን የሱስ እንሂድ በቀሚሱ።
በቀሚሱ።
ይሄ ከየት መጣ እኛ የማናውቀው እንደገና ዶሮ በጨርቅ የታነቀው ነው። ከረባት አድርጓል። ባይገርምሽ እናቴ ሽጉጥ ነበራት፣ ኃይለኛ ነች። ጆሮ እንደዚህ መያዝ።
እሱን እኛም ደርሰንበታል። እጅ በጆሮ።
በጣም በጣም እዛ ተማሪዎች ፊት ቆመሽ ቁጭ ብለሽ አይንሽ ብሎ እሱ ያስተምራል። ኧረ ይሻልሻል ይሻልሻል አበበ ቢቂላ ያገባሻል ጥላሁን ገሰሰ ይድርሻል። እኔ መቼ አጣሁት የሚወደኝ ሰው ደህና ሁን አይለኝም እጄን ሳይዳብሰው አሏ። እስቲ ዳብሱት የሰፈራችን ሰዎች።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት አሁንም ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንግዲህ በቀደመው ክፍል እጅግ ከምንወዳቸው ከምናከብራቸው ከአቶ ብርሃኑ አክሊሉ ጋር የልጅነት ትዝታን የስራ ህይወትን እያነሳን እጅግ ደስ የሚል ቆይታ እያደረግን ነው። በመጀመሪያው ክፍል እንግዲህ እንደተከታተላችሁት እናንተም ትዝታችሁን ትውስታችሁን ለሳቸው ያላችሁን አክብሮትም እንደዚሁ እየተናገራችሁ ነው። በዚህኛው ደግሞ በሁለተኛው ክፍል ሌሎች ያልተሰሙ ጨዋታዎች፣ የአብሮ አደግ ወጎች፣ የልጅነት የፍቅር ትውስታዎች ሁሉ የሚነሱበት ነው። አብራችሁን እንድትቆዩ አሁንም በአክብሮት ነው የምጋብዘው። እንግዲህ ከረፍት በኋላ መለስ ብለናል።
መለስ ብለናል። እንግዲህ አሁን ጥሩም እረፍት አድርገናል።
አሁን ግን በምን ስራ ላይ ኖት?
እኔ በቃ
ጡረታ?
እሱ ብቻ አሁን እንግዲህ እንደምልሽ አሁን ኮንትራክተሮች ቤቴ እሰራለሁ። የ contract administration ላይ ያሉ ጭቅጭቆች ሲመጡ እንግዲህ እኛ ሀገር construction አንቺ የ international FIDIC contract ኡን ብታይ ለአንድ ፕሮጀክት ላይ መጻጻፉ መዓት ነው ያለው። ሁሉ ነገር clause አንቀጽ እየተጠቀሰ ነው። እኛ ሀገር ግን የሚያሳዝንሽ contract administration የለም። ዝም ብሎ በቃል ነው የሚሰራው። አንድ ፕሮጀክት አለቀ፣ እስኪ ምንድን ነው እስኪ አማካሪው የጻፈው፣ እንትኑ አሰሪው የጻፈው፣ ኮንትራክተሩ የጻፈው ምን document አለ? የለም። ዝም ብሎ ነው በቃ የ site report ይባላል። በዚህ ነው እኮ ይሄ በቃ የማይረባ ስራ የሚሰራው። እና ያ ግን የተያያዘ ነው። የ international contract ኡ ህጓን እየጠቀስሽ ነው። ይሄ ግን መተላለፍ አለ። በቃ እኔ እንደው የኮንስትራክሽን ሚኒስቴር ቢሰማ ደስ ይለኛል። እና ሄዶ እስቲ ትልልቅ ፕሮጀክት የሰሩበትን እስቲ correspondence ኦች ምን ምን ነገር አለ እዛ ፕሮጀክቱ ላይ document ኦች አሉ ቢባል የለም። Monthly progress report አለ ወይ? የየወራዊ ክትትል እያንዳንዱ ነገር ሪፖርት ያቀርባል ኮንትራክተሩ። ያን ሪፖርቱ ደግሞ አማካሪው ማጽደቅ አለበት። ያሉ እንትኖች claim ኦች፣ ምኖች ምኖች ሁሉ ይሄ አየር ባየር ነው እዚህ የሚሰራውና እርግጥ አንዳንዶቹ ከፍተኛ ችግር ሲያጋጥማቸው ወደ ህግ በሚሄድበት ጊዜ ይመጣሉ።
በሱ ላይ ነው አሁን የሚሰሩት?
እዛ አያዩትም እኮ አሁን ብዙ ችግር እኮ ይዋዋሉ ውሉ ምን እንደሚልም ብዙ ሰዎች አያዩትም። ብዙ overlooked ነው፣ overheard ነው። በቃ እንደዛ ነው። እሱን እሰራለሁ። እግዚአብሔር ይመስገን። እና ከ master plan ም የወርቅ ሽልማት አግኝቻለሁ። ከቀበሌም የወርቅ ሽልማት አግኝቻለሁ። እግዚአብሔር ይመስገን። የመኖሪያ ቤት ስራ ማህበርም ሊቀመንበር ሆኜ ብዙዎችን እንትን አድርጌያለሁ። አሁን ደስተኛ ነኝ።
እግዚአብሔር ይመስገን።
አዎ፣ እና
በጣም ደስ ይላል።
ውጭ ያሉት የእኛም ሰፈር ልጆች ሰፈራቸውን ይወዳሉ። አንድ ወቅት ላይ ሁሉ አስተባብረው የውስጥ ለውስጥ መንገድ ሰርተዋል። አሁን ማስተላልፋላችሁ ደግሞ የጥይት ቤት ባታ ገዳምና ጥይት ቤት አካባቢ ልጆች ውጭ ያላችሁ እያንዳንዳችሁ እየጣራችሁ እንደምትሰሩ ታውቃላችሁ። እኛ አካባቢ ግን ብዙ ይሄ በመልሶ ግንባታ በግንባታ ምክንያት ብዙ ሰው እየተቸገረ ስለሆነ እስቲ ባካችሁ።
አስቧቸው። ምን አሉ አንድ ሰው ድሮ፣ እኔ መቼ አጣሁት የሚወደኝ ሰው ደህና ሁን አይለኝም እጄን ሳይዳብሰው አሉ። እስቲ ዳብሱት የሰፈራችን ሰዎች።
ስለዚህ ትልቅ ቅኔ ነው። ከዚህ ከኑሮ ውድነት ጋር አሁን በተለይ የዶላር ጭማሪውን ምክንያት በማድረግ ከተማችን ውስጥ ብዙ ነገር አለ። በፊት በደርግ ጊዜ እንዲህ አይነት ነገር ሲኖር የሚወሰዱ እርምጃዎች አሉና አንዳንዴ እንደውም ቀንሰው ሁሉ ሊሸጡ ይችላሉ እንደዚህ አይነት ነገር ሲኖር የሚባል ነገር ሰምቻለሁ።
እንግዲህ የውጭ ምንዛሪ በሚመለከት
አጠቃላይ ኑሮ ያኔ የውጭ ምንዛሪ ስንት ነበር ዶላር?
ኑሮ ውድነት በሚመለከት እንግዲህ 2.07 ነው እና ደርግም 2.07 ታግሎ አቆይቶታል። ኢህአዴግ መጥቶ በ85 ሲሆን በ87 fixed አደረግኩ ብሎ፣ ምክንያቱም 2.07 በነበረ ጊዜ አንዱ 5 ብር ነበረ በውጭ የሚመነዘረው፣ 5 ብር አደረገው እና fixed ነው ተባለ። ከ5 ብር በላይ
በጥቁር ገበያው 5 ብር።
ጥቁር ገበያ 5 ስለነበር ከሁለት ከዜሮ ያ ትልቅ ስህተት ነው የተደረገው። 2.07ቱ ቢጸና ይሻል ነበር። የጥቁር ገበያውን እንከተላለን ተባለና ግን በገበያ አይወሰንም፣ 5 ብር ተብሎ እኮ ለተወሰነ ዓመት ተሰርቶበታል። በኋላ ደግሞ IMF ሲያስቸግር በገበያ ተባለና አሁን እንግዲህ ደግሞ አሁን ሁለተኛ ስህተት፣ አሁን ደግሞ ሶስተኛ ስህተት እየሰራ ነው። እና እንግዲህ ያን ጊዜ ኑሮ እንትን ለማለት ደርግ ህብረት ሱቅ አቋቁሟል። ህብረት ሱቅ የተቋቋመው 5 ሳንቲም የመንግስት ገንዘብ አለ። አሁን እኛ ቀበሌ ብነግርሽ እያንዳንዱ ሰው 20 20 ብር ያዋጣው በሶስት በአራት ጊዜ ለመቋቋም። መጀመሪያ ሲቋቋም ከቀበሌው የጥገና ወጪ ነበር በየወሩ 700፣ 1000 ብር አበደረ፣ 1000 ብር ተመለሰ። ህዝቡ 20 20 ብር አዋጣ። 5 ሳንቲም የለም የመንግስት ገንዘብ። ግን ኢህአዴግ ከመጣ በኋላ እሱም ህብረት ሱቅ እንደዚህ ነው እንደዚህ ነው የሚያደርገው ተባለና ፈረሰ። ማን እንደሚያስተዳድረው የማይታወቅ፣ ንብረቱም ማን እንደሚወስደው ደግሞ አሁን አምራቾች ህብረት ስራ እንትኑ ይሄ ህብረት ሱቅ የሚለውን ላለመቀበል የሸማቾች ተባለ። ሸማቾችም ማን እንደመረጣቸው እኔ አሁን እኛ ቀበሌ ሄጄ ማን እንደመረጣቸውም አይታወቅም። መተዳደሪያ ደንብ አላቸው ስል የለም ገና ነው የሚጸድቀው ነው የሚሉት። እና ግን ያን ጊዜ ህብረት ሱቅ ከጅንአድም አምጥቶ ስኳሩንም ምኑንም በ ration card ለእያንዳንዱ ሰው ዳቦ ሳይቀር ይከፋፈላል። አሁን ግን ያሉት አምራቾች ይሄንን አልቻሉም።
ጅናድ ራሱ በጣም ትልቅ ግዙፍ አዎ፣ የጅምላ ንግድ አከፋፋይ።
በጣም ትልቅ ድርጅት ነው። እና ይሄ የዶላር ምንዛሪ እኮ ዋጋ ከመጨመሩ በፊት መንግስት ካሰበ ከወር ከ2 ወር በፊት ዘይት የግብአቶች የሆኑበትም በሰፊው አምጥቶ በየቦታው መበተን ነበረበት። ልክ ይህን ሲያደርግ ዋጋ ድንገተኛ የሆነ እንደዚህ አይነት አስፈሪ ዋጋ አይጨመርም ነበር። ቅድመ ዝግጅት ያስፈልገዋል። እነዚህ አይነት ነገሮች ሸማቾች ህብረት ማህበር አሉን ይባላል። እነሱስ ማስገባት ነበር ቀደም ብሎ አስገብቶ stock ከተያዘ በኋላ እንደዚህ ቢደረግ አሁን እንደዚህ አይከበርም ነበር። አሁን እኮ እኛ ሀገር እኮ stock መያዝ ማለት በቃ በአንድ ቀን ሚሊዮነር መሆን ማለት ነው። እና hoard ታደርጊዋለሽ ገበያውን። Hoard ካደረግሽ በኋላ በ10 ብር የሸጥሽውን 1000 ብር ሸጠዋለሽ። የሚቆጣጠረው የለም። እኔ ግራ ይገባኛል። ለምሳሌ አሁን ቤት ኪራይ አከራይና ተከራይ ዋጋችሁ fix አድርጎ አትጨመሩ ተብሏል። በአንድ በኩል ነፃ ገበያ ይባላል። ገበያውን ለምን አይቆጣጠሩ? ይሄኛውን በዚህ በኩል ትቆጣጠሩ አትጨምርም፣ ውል አድርገሃል። እዛ ግን ደግሞ በ10 ብር የገዛውን 1000 ብር የሚሸጥ ደግሞ ምንም
ወጥነት የለውም።
ነፃ ገበያ እኔ በዓለም ላይ እንኳን ነፃ ገበያ የሚባል ነገር የለም። በመሰረቱ ከተነጋገር ነፃ ገበያ የሚባል የለም። እንደው ዝም ብሎ ውሸት ነው። አሜሪካንም የለም። እንደው እንደፈለግሽ መጨመር የለም።
የኛ ደግሞ ትንሽ የተጋነነ ሆነ።
ምንም ነፃ ነገር አዎ፣ ዲሞክራሲ የምትይ ምንም ዲሞክራሲ ዓለም ላይ እኮ እኔ ራሱ ዲሞክራሲ ቃል ራሱ እንዴት አንድ ነገር ልንገርሽ። ለምሳሌ አራዳ ማለት ድሮ ደግ የከተማ ሰው የሚዘንጥ፣ አሁን ደግሞ በኋላ ምንድን ነው ደግሞ ጮሌ አጭበርባሪ አይነት ነገር ነው። አሁን በእንግሊዝኛው shrewd ማለት አዋቂ ነበር፣ በሳል አዋቂ ነበር የሚባለው። ይሄ semantic እንትን ያመጣል ከጊዜው ጋር። እነኛ አዋቂዎቹ ለምሳሌ ይሄ ድማሚትን የሰራው አልፍሬድ ኖብል እሱ ለመንገድ ስራ ነው። ድማሚት ቋጥኝ እንትን እንዲል ነው፣ ለበጎ ነገር ነው የሰራው። ድማሚትን ግን ወደ explosive አደረጉትና ሰውን የሚጨርሰው ነው። እና እሱም አዝኖ እኮ ይህንን welfare በቃ ለበጎ አድራጎት ያደረገው ተጸጽቶ ነው ያደረገው። እና ስለዚህ አሁን ይሄንን የሚፈጥሩ ሰዎች ድሮ shrewd የሚባሉት እንግሊዝኛው ላይ መጥቷል። Shrewd ሴረኛ ማለት ተንኮለኛ ማለት ነው በአሁኑ meaning። እና የ meaning ለውጥ ያመጣና ዲሞክራሲ ራሱ አሁን ግራ የገባ ዲሞክራሲ ማለት ዲሞክራሲ ዲሞክራሲ ነው ምናምን የሚለው ራሱ እኮ ዲሞክራት ያለው ነው። እና
ባለፈው ቆይታችን ላይ አንድ ነገር አንስተው ነበረ፣ ነውረኛ ማለት ብለው የነውረኛን ስያሜ ሲገልጹ ለካ አባቶች ነውር ነው ሁሉ ይላሉ። የዚህ የነውርን ነገር ሲናገሩና ነውር ለካ ከባለጌ በታች ነው የሚለው ብዙዎቻችን አንረዳም ነበረ። አራዳ ሲባልም ደግሞ መልኩን እየቀያየረ የተለያየ ትርጓሜ ይሰጠዋል። አራዳ ለእርሶ ምንድን ነው?
በመጀመሪያ አራዳ የሚለው የ geographical እንትን ነው። Plateau ምናምን ትየለስ፣ gorge እንደዚህ ትየለስ። አራዳ ማለት የታረደ ቦታ ማለት ነው። አራዳ እዚህ ብቻ የለም ያለው። እዚህ አንኮበርም ስትሄጂ አንድ አራዳ የሚሏት ደልደል ያለች ቦታ አለች። እዚህ ሰሜን ሸዋ ወደ ተጉለት ስትሄጂ ደግሞ ንጦ የሚባል ቁልቁለት አለ። ወጥተሽ አራዳ የምትባል ልክ ትልቅ ዳገት ወጥተሽ ወይም ቁልቁለት ወርደሽ ትንሽ ለጥ ያለች የታረደች መሬት ማለት ነው። እንደዚህ የታረደች መሬት ሆና ያም እንግዲህ አሁን ጊዮርጊስን ስታየው በመንገድ ስራ በምናምን ብዙ ነገር ወደ ላይ የሚወጣ እንትን ተባለ እንጂ ጊዮርጊስን ወደ ላይ ስትወጪ ያው ዳገት አይደለም ተራራ ነው። መተሽ ወደ ጊዮርጊስ ጋር ደልደል ትላለች። እንደገና አሁን አድዋ እንትን ከተሰራበት በታች ደግሞ እንደገና ወደ ሪበከንቱ ቁልቁል ነው የምትወርጂው አይደል? ያቺ ትንሽ የማረፊያ የታረደች ቦታ ማለት ነው። እና አራዳዎች እንግዲህ ያን ጊዜ ያው አራዳ እኛ እንግዲህ እና አባቶቻችን ሲነግሩት ሸንጎ የሚዋልበት ነው። ጠጁ ያለበት፣ ጮማው ያለበት፣ የከተማው ዋና ዋና ሰዎች በድሮም ጊዜ የሚውሉበት ነው። ከዛም በኋላ ጣሊያን መጣና ያን ፒያሳ ሲሰራው ደግሞ መሀል ሲያደርገው አሁን እዚህ አድዋ ሙዚየም የተሰራበት ጋር ቤት እነ ቴክሳስ ሆቴል ነበር። አቤት አሪፍ ሆቴል እንደዚህ ትልቅ ይኸውልሽ፣ እንደዚህ በረጃጅሙ የሰው ሁለት ሶስት ረድፍ ያላቸው ሱቆች ነበሩ እና በረንዳቸው ሰፋፊ ነው። እዛ የሚውሉት ያን ጊዜ እዚሁ የቀሩ ጣሊያኖች፣ ግሪኮች ያው በጃንሆይም ጊዜ በአፄ ምኒልክ ጊዜ አርመኖቹ አሉ። እነሱ ሲጋራቸው ፒፓውን ይዛሉ። ሻይ ቤት አለ። አሁን እኔ እንትና ቴክሳስ ሻይ ቤት ትዝ የሚለኝ ልክ እንደ ቴክሳስ ላይ በሩ እንደዚህ መሀል ላይ ሆና እንዲህ ስትገቢ ይሄ ደግሞ የሚል ነገር አለ። እንዲህ ከፍተሽ ስትገቢ እንደገና ራሱ ተመልሶ ይመጣል። እና አለማየሁ እሸቴ እዛ ነበሩ እና አዲስ አበባ ሻይ ቤት። እና ፒያሳ ለመሄድ በእኛ ጊዜ ሸራ ጫማ ቢሆን በደንብ ታጥቦ አይቼ የቻይና ሸራ ጫማ፣ ጸጉር በደንብ ተከርክሞ ቤርቤሪ ቤት ይገባል። በ25 ሳንቲም በ10 ሳንቲም ያ ተወልዶ ሳለ ወይም ደግሞ ያኔ ስናሳድግ ደግሞ አፍሮ በመቀስ ነው ሲተደርጎ ሸሚዝ ታጥቦ ሽክ ተብሎ ነው የሚካሄደው።
አራዳ ለመሄድ።
አዎ፣ 1 ብር ይበቃናል። ልንገርሽ እንግዲህ 1 ብር በ10 ሳንቲም በራድ ሻይ አለ። በትንሽ ማንቆርቆሪያ ትንሽ ሲኒዎች ቁጭ ላሉ ለሶስት ጠጫለሽ። ፓስቲ 5 5 ሳንቲም 10 ሳንቲም፣ ከዛ ሲኒማ 25 ሳንቲም ነው። 25፣ 15፣ 50 ሳንቲም፣ 65 ሳንቲም፣ 35 ሳንቲም ይተርፋል። 4 ሰዓት ገብተሽ ሶስት ፊልም ነው 10 ተኩል አይንሽን እያየሽ በቃ ጨለማ ውስጥ ነው አምጥተሽ።
በ35 ሳንቲም ነው ሶስት ፊልም የሚታየው።
50 ሳንቲም።
በ50 ሳንቲም።
አራዳ የሆነ ደግሞ በ25 ሳንቲም በጉቦ ይገባል። አንድ ሰጠት አድርጎ እና ከዛ 35 ሳንቲም ይተርፋል። ፓስታ ሹታ በ15 ሳንቲም ትበያለሽ።
ሹታ።
ፓስታ ሹታ የሚባል ፓስታ።
ፓስታ ራሱ ነው።
አዎ፣ ፓስታ 15 ሳንቲም ይበላል። ከዛ ተርፎሽ ትገቢያለሽ ቤትሽ እና ሽክ ተብሎ ዝም ብሎ አይካሄድም።
አራድነት ጽዱ መሆን፣
ጽዱ መሆን፣ ደግ፣ የከተማ ሰው፣ ዘመናዊ፣ እየተማረ እና ትሁት የሆነ ሰው ማለት ነው። እና እሱ አራዳ ነው ይባላል።
እሱ አራዳ ነው ይባላል።
አዎ፣ አራዳ ነው፣ አራዳ ነው የሚውለው ማለት ነው። አራዳ ነው፣ ከሁሉ ጋር ይግባባል ማለት ነው። እንደዛ አይነት ነገር ነው። አሁን
ምቹ ገላጣ በሆነው ስፍራ ላይ ተገናኝቶ
ያው አደባባይ የሚውል ሰው ይባላል እኮ ድሮ። እገሌ እኮ ሸንጎ ይውላል ይባላል ማለት እንደዛ ማለት ሸንጎ ይውላል ማለት ነው አራዳ የሚባለው። አሁን ነውር ማለት በድሮ ሕግ ጅራፍ የሚያስገርፍ ነው። በቃ በጣም ከእንትን ውጭ ነው፣ ከሞራልም ከሕግም በጣም ውጭ። ገበያ ላይ 40 ጅራፍ ይገረፋል። ያን ጊዜ በቃ ያንን ላለመገረፍ ከፍተኛ ጥንቃቄ ያደርጋል።
ከዱላው ከጅራፉም በላይ ደግሞ የሰውም ዓይን አደባባይ ላይ ተገረፈ መባልም በራሱ እኮ የሞት ሞት ነው።
ዓይን በጣም በጣም።
ብዙ አካባቢዎች
አሁን ጨዋ ደግሞ የሚባል የጨዋ ትርጉም ልንገርሽ።
እሺ።
ጨዋ በድሮ ያልተማረ ማለት ነው። ይሄ ሰምታችሁ ይሄ ቅድም ከሽሩር ጋር ያገናኘሁልሽ። በእነ አፄ ምኒልክ ቤተ መንግስት እኮ ጨዋው ምን ይባላል የሚባለው ያልተማረው፣
ያላወቀው።
ያላወቀው ነው። አለበለዚያማ መሀል ሰፋሪ የሚባል ደግሞ አለ። የታወቁ እነኚህ ያነበቡት በመሀል ሰፋሪ ይታይ ይባል ማለት ያነበቡትን እውቀት ያለ እነሱ ብዙ ጊዜ ስለሚያውቁ ነገሮችን አገናዝበው ነው የሚመልሱት። የእነሱን ደግሞ የሚመረምረው ጨዋው ነው፣ ያልተማረው። ጨዋ ማለት ያልተማረ ማለት ነው። አሁን ወደ ጨዋ ማለት መልካም ስነ ምግባር፣ በድሮ ጨዋ ማለት ያልተማረ ምንም የማያውቅ ግን የዋህ የሆነ፣ ያ የመንግስት ጉዳይ ቀርቦለት ከምንም ለምሳሌ አንዱን ብታቀርቢው ከቤተ ክህነት ጋር፣ ለምሳሌ ቤተ ክህነቱ ከቤተ ክህነት ጋር ያገናኘዋል። ሼኩን ብታቀርቢ ከሼኩ ጋር ያገናኛል። እውቀት አላቸው። ዘመናዊ እውቀት የሚያወቀው ደግሞ በዘመናዊ ይሄድና ሀገሪቷን ደግሞ ወደ አውሮፓ ልውሰድ ይላል። ገባሽ?
የፖለቲካ እውቀት የሌለው ነው።
አዎ በቃ ጨዋ ምንም ትምህርት የሌለውና እንደ ሀገሬው ጨዋ ሰው የሚያስብ ነው። ይሄ ነገር ምን ይሆናል ሲባል አየሽ፣ ህዝቡን ማዳመጥ ማለት ነው ጨዋ። በኋላ ወደዚህ እንትን ትላለና ከጨዋው ይልቁንስ አሁን የነውር ተቃራኒው ልጨኛ ይባላል። ልጨኛ፣ እገሌ ልጨኛ ነው ማለት ጨዋ ከምትለው በላይ ነው። ልጨኛ ማለት ምንም እንከን የሌለው፣ እውቀት ያለው፣ ተናግሮ የሚያሳምን፣ ሰው የሚያስታርቅ፣ ለሀገር የሚመክር፣ ዳኝነት የሚችል ልጨኛ፣ ልጭ የለውም። በቃ ምንም የለውም።
የሚወጣለት ነገር የለውም።
ሙሉ በኩል ይሄ ነው እንግዲህ ከነውረኛ ተቃራኒ።
አማርኛ ነው ግን አይደል?
አዎ። እና
ሰምቼው አላውቅም።
አሁን ሰዎች የምታውቁትም እኔ አንድ ህይወት ታሪክ ላይ ነው ስጽፍ ልጨኛ ምንድን ነው አለ። ልጨኛ እንደዚህ እንደዚህ ነው።
እርስዎ ጽፈው ነው?
አዎ።
ስለዚህ አፈሊቅ ቤተሰባችሁ በእውቀትም በቤተ ክህነትም በምንም አንቱ የተባለ ነው። በአካባቢው ብቻ ሳይሆን በሀገርም ጭምርና ምናልባት እርስዎንና ጋሽ ንጉሴን ያነሳ ነው። እስቲ ሌሎች እህት ወንድሞች የተለያየ ቦታ ላይ ያሉ ቤተሰባችሁን፣ አንድ አሜሪካን ሀገር የሚኖር ፕሮግራማችንን የተመለከተ ሰው የጋሽ ብርሃኑ ታናሽ ወንድም ጓደኛ ነኝ ብሎ አሜሪካን ሀገር የሚኖር እንዳለ ነግሮኛልና እንደው አንድ የሚያነሳው ነገር ቢቀርብ ጋሽ ብርሃኑ ካሉት መካከል አንዱም እሱ ነውና እስቲ ትንሽ ቤተሰባችሁን አስተዋውቁን።
አባቴ አፈሊቅ አክሊሉ ገብረ ኪሮስ ይባላሉ። አባታቸው አለቃ ገብረ ኪሮስ ይሄ ቅዱስ ሩፋኤል ቤተክርስቲያን አዲስ አበባ ያለው ታቦቱን ከዚህ ከሰሜን ሸዋ መጥተው የተከሉና የተቀበሩትም እዛው ነው። መሬትም ተሰጥቷቸው አሁን መቃብር ሆኗል። በታችን በዚህም ቀርቷል። አባቴም በ11 ዓመታቸው መጥተው እስከ ንጉሱ ድረስ የታወቁ የኢትዮጵያ ኦርቶዶክስ ሊቃውንት ጉባኤ ሁሉ የነበሩ፣ የመጀመሪያ የኢትዮጵያ ዜና ቤተክርስቲያን አዘጋጅ፣ የቤተ ክህነት የመዝሙርና የድርሰት ክፍል ኃላፊ፣ ከዛ በጃንሆይ ተመርጠው ደግሞ ማስታወቂያ ሚኒስቴር ሳንሱር የሰሩ ናቸው። ጡረታም ደርሰው ከእድሜ ልክ በላይ የሰሩ ናቸው። እውቀት እንትን አለ፣ በዛ genius የሆነ እውቀት አለና እናቴ ወይዘሮ ኩብነሽ ሙላት ዘርአ ሳህለ ሥላሴ ንጉሠ ሸዋ ነች። ይገባችኋል። እና አብዛኛው አርበኞች ናቸው። አባቷ ቀኛዝማች ሙላት በማይጨው የተዋጉ፣ አያቷ ደግሞ ባሻ ንጋቱ ልክ የካቲት 23 የድሉ ዕለት አፄ ምኒልክ ተው ሲሏቸው ጎራዴ ይዘው መጨረሻ የቀረ አንድ እንትን የጣሊያን መድፍ ላይ ሲወጡ መድፉ ብትንትናቸውን አውጥቶ ነው የገደላቸው። በዛ የተገኘ መሬት ምክንያት እኔ እስከማውቀው ድረስ ሁሉ በየዓመቱ የካቲት 23 እንትናቸው ቁርባናቸው ይወጣ ነበርና ልጃቸውን ቀኛዝማች ሙላቱን አፄ ምኒልክ ነው ያሳደጓቸው በ2 ዓመት ወስደው። እንደዛ እንደዛ ነው። አሁን የእኔ ታላቅ ክፍሌ አክሊሉ ይባላል። ደን ልማት ነው የሚሰራው። እሱ ደግሞ ብታየው ጨዋታ በጣም በጣም የሚችል ነው። ቀልድ በጣም በጣም የማይጠገብ ነው። ጓደኞቹም አይጠግቡትም። ከኔ ቀጥሎ ያለው ፋሲል ነው። አሁን አሜሪካ ነው ያለው። እሱም ቀልድ ይችላል። አሁን በኋላ ነው የማውቀው። አውቀ በጣም ቀልድ ይችላል። በጣም ቀልድ ይችላል። እኔ ጋር እኔ እንግዲህ ይፈራኛል። እኔ ጋር ትንሽ ቤተሰቡ ላይ እነ ንጉሴ የሚያውቃሉ ትንሽ ትምህርት ላይ ጎበዝ በጣም እና አንዳንድ ነገሮች ላይ እንግዲህ ንጉሴ በቤተ ክህነቱ ቀጠለበት።
በዛ አስፋፋው። እኔ ባስፋፋው ይሻል ነበር። አየሽ እናቴ ነች እንደው ቄስ ልታደርገው ነው ብላ አዎ፣ ምክንያቱም ቀለም ይገባኝ ነበር እና ያን ጊዜ ይገርመኛል።
ሁሉንም።
አንደኛ ስትወጪ እኔ ኮከበ ጽባህ ሁሌ አንደኛ ነው የምወጣው። ከትምህርት ሚኒስቴር ለአንደኛ ክፍል እንኳን ይሄ አንበሳው አርማ ያለው የትምህርት ቤቱ ዳይሬክተር መፈረሚያ ያለ አቶ አማረ ጉልላት ይፈርማሉ። ቀጥሎ የትምህርት ሚኒስቴር ሚኒስትር ዴኤታ አቶ ሚሊዮን ነቅንቅ ሚኒስትር ዴኤታ የፈረሙበት ትምህርት ቤት ማህተም ያለው ሰርተፍኬት ነበር ሰኔ 30 የሚሰጥ።
አንደኛ ለወጣው።
አዎ፣ ለሁለተኛም ለሶስተኛም ይሰጣል። ከአንደኛ ክፍል ጀምሮ። አንድ ጊዜ ይገርምሻል፣ እንደው እኮ አንዳንድ ጊዜ የሱፍ አሁን ጓደኛዬ ቅድም ነግሬሻለሁ።
እውቅና ነው።
አሁን ስምንተኛ ክፍል ተፈተንና የሚኒስትሪ ለመውሰድ ስንሄድ የሱፍ ያኔ body builder ይሰራልሻል ይሄ እንትን ይላል። ከዛ ቤታቸው ጋሽ አብዲ አጎቱ ጋር ነው፣ ጋሽ አብዱራህማን፣ አይ ጋሽ አብዱራህማን በኢህአፓ ላይ ሞቶ ያሳዝነኛል። ሲሄድ እሱ ብረት እያነሳ እንትኑ እዚህ ጋር የወጣውን እይልኝ ይለኛል። ይሄ እንትኑ እዚህ ጋር ጡንቻውን እንዴ ጥሩ ነው ስል እህቱ ፋጤ አለች። እንዴ ሳይ ፋጤ ደግሞ ጋሽ አብዲ ገዛላት ቀሚስ አለ። ያንተ እኮ በቃ አሁን እኮ በዚህ በቀሚሱ መለካት አለበት አልኩ። ምኑ? በዚህ ጋር የወጣውን ያልታየኝም አልኩ። የሱፍ ወዬ ቀሚሱ ለበሰች። ከዛ ብረቱ ሲያነሳ በል አሁን ስራ አልኩት። አሁን እየወጣ ነው ስለው፣ አሁን እየወጣ ነው ሲለው ትምህርት መሄጃው ሲደርስ ቀሚሱ እንደዚህ። እውነቴን ነው የምነግርሽ። አሁን የሱፍ እንሂድ በቀሚሱ።
በቀሚሱ።
ሁለተኛ ታሪክ ነው የምነግርሽ። ከዛ አማረ መኮንን የሚባል አሁን ጀርመን ያለው ጓደኛችን እሱ ተከተለ። እሱም አላወቀም። መሀል ላይ ነገርኩት። እዚህ ቦሌ እንትን በጋሪ የምንሄደው እኛ እንትን አዋሬ community ጋር ስደርስ እንግዲህ የሱፍ ይሄ ይቺ ማነች አለ። የሱፍ ነው እንግዲህ እንዳንተ ዝም ብለህ እንዳትናገር፣ አሁን ደግሞ ከሌለ ደግሞ አይሰጡትምና መስከረም ጠብቆ ሄድን። አሁን ሲጠሩ ብርሃኑ አክሊሉ ሄድኩና የሱፍ ሀሰን ሲባል እንዴት ሂድ የሱፍ ሀሰን አለፈው። ከሌላ ሌላ ሲጠራ ሌላ ሰው፣ እሱም አራዳ ነው የመርካቶ ልጅ ነበር። ሌላ ከጠራ በኋላ ሄደ ጨረቅ አለና የቅድሙ ስታይ የሱፍ አንተ ሲለው ጊዜ ሴቶቹ ሁሉ አለ። ከዛ ሴቶቹ እንደዚህ ይገልባሉ። ዲዲዲዲዲዲዲ እያለ እሱ እታች ላይ elementary ነበረ የድሮ አዳራሽ አለ። አሁን ዲዲዲዲዲ እያለ አዳራሹ ሽጉጥ እንዴት ይውጣ እንዴት ይውጣ። በኋላ እዚህ ላይ የተሰፋል አይደለም። እኔ አንድ ክር ፈለኩኝና እሷ ተርተር ተርተር እና ከዛ በቁምጣ ወጣ። በሞርዶፋ ሞርዶፋ የሚባል።
መጠቋቆሚያ ነው መቼም የሆነው። እያነሳችሁ ይህንን ትጫወታላችሁ አሁን ስትሰባሰቡ?
ታዲያ ሌላ ምን እንጫወታለን? ኧረ ብዙ ነገር አለው። የ girlfriend ኡ የደብዳቤ ጻፍ ነው ምናምን። እኔ ደግሞ ጽፍ ነበር ለ girlfriend። ይሄ እንትኑ የቀይ እስክሪብቶ ልብ ይደረግና ከላይ ከዛ ደግሞ ጠብ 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 ሲል ወይ ሶስት አራት ጠብ አደርገዋለሁ።
ከጦር ወቅቶ
አንድ ጊዜ ይኸውልሽ የሱፍ ሰላማዊት የምትባል ልጅ ያዘና ፍቅር ያዘው። አሁን ጻፍልኝ አለ። ደግሞ አፏ ንገራት ምናምን ስለው የኔ ፓስፊክ ምናምን ምናምን አልኩኝ። ግጥም ጻፍኩ። ፓስፊክ ውቅያኖስ ሰላማዊ ውቅያኖስ ነው። ለእሷ ነው።
ለእሷ ነው የተጻፈው።
ሰጣት። ዓርብ ቀን ሰጣትና ሰኞ መጣችና አንተ ብርሃኑ አንተ ነህ የጻፍከው ብቻ አንተ ፓስፊክ ብለህ ሰላማዊ ዓለም አለ ፓስፊክ ሰላማዊ፣ እኔ ደግሞ ውቅያኖስ ነኝ።
በጣም የሚገርም እንትን ነው። ለብዙዎች ይጽፉ ነበር።
አዎ እንዴ።
ለሁሉም የተለያየ ነው ወይስ አንድ አይነት?
የተለያየ ነው። እንደ ስሟ የሚጠቀሳ እንደ ምናምን የሚባል የሚያስፈልጋትም አለች፣ የማያስፈልጋትም አለች።
እንደ ስሟ።
የምታስቸግረው አለች እኮ የሚጻፍላት። አንዳንዴ ደግሞ ተኮራርፈሽ ለማጠናከርም ትንሽ ገለል ያልኩት እንደዚህ ነበረ ምናምን። ከዛ ደግሞ በሬዲዮ ጣቢያ ደግሞ ዘፈን ምርጫ ታዲያ።
የማን ዘፈን ነበር በጣም ይመረጣል?
እንዴ እኔ ለየሱፍ ደግሞ ማን መረጥኩልህ? አንቺ እንደው ጥሩ ልታስወጪኝ። የሱስ እኮ አይደለም አንቺን ያስወደደ አንቺን ያስወደደኝ የሚል ጥላሁን ገሰሰ አለ አይደል? አሁን እሷ ያንን እንትኑን letter ኡን አበሻቃ አንተ ነህ የጻፍከው ምናምን ስትል ጊዜ ለሱስ እኮ አይደለም መራጭ ብርሃኑ አክሊሉ ለዩሱፍ ሐሰን ለሰላማዊት አባቷ ስም ጠፋኝ። ከዛ ለሁለት ስትል ዘፈን ምርጫዋ እንደ ተላለፈ መጣቻ ደግሞ ዘፈን ምርጫ መጣችሁ።
በጣም ይገርማል። በኢትዮጵያ ሬዲዮ ነበር የዘፈን ምርጫ።
ዘፈን እሑድ እሑድ እንዴ እሑድ እሑድ እኮ ሰው አንቺ እኛ ሰፈር እኮ ይሄ በፊት በኤሌክትሪክ የሚሰራው ሬዲዮ ነበር። በኋላ ትራንዚተር መጣ። በዚህ በድንጋይ የሚሰራው አሉ እነሱ፣ እነ ፊሊፕስ፣ እነ ብርቄ፣ እነ ትሰሜ የሚባሉ ሬዲዮዎች ነበሩ። ፊሊፕስ ያመጣቸው።
ብርቄ የምትባልም ነበረች።
ነበረች። አዎ፣ ትሰሜ የምትባል ነበረች። እና አሁን እንደዚህ በዳንቴል ይሰራና ተሸፍና እኮ ነው። ከዛ በኋላ መናፈሻ እዚህ ቤተ መንግስት መናፈሻ ላይ አይደለም። አሁን ሬዲዮ ካለው ትልቅ ሰው ነው። አሁን እቺ እንትኗን አንቴናው ወደ ላይ አድርጎ በዚህ ጋር አድርጎ ጎረድ ብሎ ይሄዳል።
ማንጠልጠያም አላት እንደ ቦርሳ።
አላት፣ አንቴን ይደረጋል። በኋላ ደግሞ እቺ earphone መጣች። ደግሞ የሰለጠነው ደግሞ earphone አድርጎ ጎብለል ጎብለል እያደረገ ፖፖ ከዛ Walkman ያን ጊዜ እንደዛ ነበር። እና በኋላ አንድ ሰውዬ እዚህ ከገጠር መጥቷል። መጥቶ እዚህ ስራ ያዘና ትንሽ፣ አይ መጀመሪያ ድሮ ስራ ስትይዢ ጥሩ ስራ ከያዝሽ ሱፍ ነው የሚገዛው። ሱፍ ልብስ 60 ብር የእንግሊዙ ቦዳኖቫ ምናምን ይባሏል። 60 ብር። ከዛ ሰዓት ሮመን 50 ብር። ከዛ ሬዲዮኑ ቀርታለች። አገሩ ሄደልሽ። አገሩ ሄዶ ያችን ሬዲዮ በዳንቴል አድርጎ ጥቁር መነጽሩን አድርጎ አንቴናውን ስቦ ጓደኞቹ ጥሏቸው ሄደ። ገና ይጫወታሉ። አንዱ አውቆታል ጓደኛው። እረፍት ላይ ምን አለ መሰለሽ፣ ይሄ ከየት መጣ እኛ የማናውቀው እንደገና ዶሮ በጨርቅ የታነቀው ነው። ከረባት አድርጓል።
ከረባት አዲስ ነበር ማለት ነው።
ከረባቷ ዶሮ ገና እስኪለምድ ድረስ ይታሰራል። ከረባቱን አድርጎ ሰውዬው እቺ ብርቅ ሬዲዮን አድርጎ መነጽሩን አድርጎ እሱ ዘመናዊ ነው አዲስ አበባ ብሎ ሲል ያ ጓደኛ በረፍት ላይ ሆዬ በል ሆዬ በል ሆዬ በል ሆዬ በል አለ። ይሄ ከየት መጣ እኛ የማናውቀው እንደ እንግዳ ዶሮ በጨርቅ የታነቀው አለ። አሁን ጋሼ ወላሎ ሞሀያም እኮ እንደዛ ነው። ጋሼ ወላሎ ሞሀያ፣ ጋሼ ወላሎ ሞሀያ ወላይትኛ ነው።
ዘፈኑ።
እሱን ታሪክ ሰምቻለሁ። ሰውዬው ከወላይታ መጥቶ እዚህ ብሎ በቃ ተምሮ ምናምን ተሻሽሎ ሲሄድ የኔ ሎሚ ጋሽዬ አንተ እንኳን ከተማ ወጥተህ እንደዚህ ሆነ መጣህ አይነት ነገር እና ይህንን ይመስላል።
በጣም በጣም ደሳስ የሚሉ ታሪክና ጨዋታዎች ናቸው ያሉት። ታስቀናላችሁ፣ ታስቀናላችሁ።
እ? ኧረ ክፍሌን ብትሰሚ አያልቅበትም። እሱ ስለ ጎንደሩ ስለ ምኑ ሲያወራ አያልቅበትም።
ሴት የለም በቤታችሁ እህት?
አንድ እኔ ተከታይ ነበረች። በቃ እሷ በሳት እንትን አለች። በእናት ግን የማንገናኘው አንዷ የመጀመሪያ እህታችን ወይዘሮ ሰዊት ትባላለች። እሷ አሁን ኮተቤ ነው የምትኖረው። በ27 73 ወደ 90 ዓመቷ ነው እሷ አዎ አለች። እና ሌላዋ ስርጉት ነበረች የንጉሴ ታላቅ። እሷ የዛሬ 4 ዓመት አረፈች። እሷ በ39 ዓመተ ምህረት ነው የተወለደችው። እኔን 10 ዓመት ትበልጣለች። ሁለቱ ነበሩ። ሴቷ ከኔ በታችና ከፋሲል መሀል ነበረች። እሷ እንትን አለች። እናቴ ግን አራት ወንድ ልጆች ስላሏት ባይገርምሽ እናቴ ሽጉጥ ነበራት፣ ኃይለኛ ነች። እና ቡና ማፍላት ወጥ መስራት የግድ ነው።
ወንዶቹ?
አዎ፣ የማትረባ ሴት ብታጋጥማችሁ ስራ ዶሮ መስራት ስራ ላልጠሽ መክፈፍ። እኔ አሁን ባለፈው ጊዜ ግባ ቢል ስል 500 ልጆቹ ነው አልኩኝና ምን በቆዳ እንኳን ድሮ ሰበሳ አሁን ዝም ብሎ መዳላ ነው የሚታረው አልኩኝና ሁለት ጊዜ ልጆች አሁን ልጆቹ ይገፋል። በቃ ይሄ በቃ ቡና ማፍላት ምን ይሄ ሁላችንም እንችላለን። ወጥ መስራት ምናምን በደንብ ነው።
ሙያ በደንብ።
ጠጅ መጣል ሁሉ ሳይቀር በጣም ጠጅ ትችል ነበር። አሁን እናታችን በጣም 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 እና ያንን አሳልፈናል። እና አሁን ወንዱ አሁን በግዴታ እየተማረ ነው። ያቺ እንጀራዋን ይገዛል እንጂ ያቺን እንትኗን ለኩሳ
ኑሮውም ስለሚወደድ ምንም አሁን ኑሮን ያስተማረው።
በጣም ኑሮ ነው ያስተማረው።
በፊት ግን ወላጆች እወቁ።
ወላጅ የግድ በተለይ ሴት ልጅ ስለሌለች እናታችን በጣም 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 በኃይለኛ ነች። አባታችን ምንም ጉዳያቸው አይደለም። እሳቸው ወደ እንትን ነው ብዙ የላቸውም እና በዛ አስተምራናለች። እኔ አሁን እግዚአብሔር ይስጣት ይሄ ነው። እና ሴት ልጅ ግን አለመኖር በጣም ወንድ ልጅ ወደ እናቱ ሴት አባቷን ትወዳለች። እኔም ደግሞ ሴት ልጅ የለኝም፣ አይገርምሽ?
እውነት ወንድ ነው።
ሁለቱም ወንዶች ናቸው። ሁለቱም ወንዶች ናቸው። እግዚአብሔር ይባርካቸው። እንግዲህ
አንዱ አንዱን እያወጣ ዘፈን ግብዣው ላይ ሁሉ ደረስን እኮ። በጣም ነው ደስ የሚለው። የፍቅር ደብዳቤ፣ የልብ ስዕሏ፣ ጦር፣ ደም ጠብጠብ።
ውይ ድሮ የነበረው ድብድብ አንድ girlfriend ለመያዝ እሱ ነበር ከባድ። በጣም በጣም ከባድ ከባድ ነበር።
ባለቤቶትን እንዴት ነው ያገኙት?
በአጋጣሚ ነው።
ተደባድበው ተፋልመው አይደለም?
ያ ጊዜ አልፏል እኮ። ያ ጊዜ የምልሽ እኮ እኛ እኮ አንደኛ ፖሊስ ጣቢያ እኮ ነው ያቆመው እኮ። ከፍተኛ ጦርነት የተነሳ እኮ በአንዲት ሴት ምክንያት እኛ ሰፈር ልጅ ጠብሶ የዚህ የቅንብቢት ልጆች አናስነካም ብለው በቃ ደንበኛ ጦርነት።
እሷ ስላልፈለገች።
11 ሰው በጩቤ ተወግቷል። ሻምበል አባቴ ናቸው ያቆሙት። የአንደኛ ፖሊስ ጣቢያ መቼም እሳቸው ረጅም ናቸው።
አናስነካም ያሉት እሷ ስላልፈለገች ነው ወይስ?
እነሱ በቃ እዚህ ኮከበ ጽባህን ተቆጣጥረዋል። የቅንብቢት ልጆች።
እሺ፣ የምን ልጆች?
የቅንብቢት ልጆች።
ቅምቢት።
አዎ፣ ኮከበ ጽባህ ነው።
የት አካባቢ ነው?
እዚህ ኮከበ ጽባህ ያሉት።
ግዛታችሁ ግን ሰፊ ነው። ኮከበ ጽባህ ሁለኛ ወደዛ የሚርቅ ይመስለናል።
የእኛ እኮ ጥይት ቤት ነው።
ገባኝ። ግን ደግሞ አካባቢው እዚህ ኮከበ ጽባን ጨምሮ ትምህርት ቤታችሁ እዚህ
ሩቅ ነው። አሁን የኛ እኮ በእግር እየሄድን ነው የምንማረው። የአሁኑ እኮ እና ይሄ ግን የቅንብቢቶች ብቅንቆች ኃይለኞች ናቸው። አሁንም ኃይለኞች ናቸው ይሉኛል። ኮከበ ጽባህ ትምህርት ቤት ተቋቁሟል። ኃይለኞች ጎበዞች ናቸው።
አናስነካም ብለው።
አዎ፣ እነሱ ለፈለጉት ነው የሚሰጠው እንጂ።
ሽማግሌ የሚላከው ለእነሱ ነው።
አዎ፣ በጣም ስትወጪ እንኳን ነው የሚያደርገው።
በየዘመኑ በየጊዜው መቼም ያለው ነገር።
አሁን የለም። ያ ከባድ ጊዜ ነበር። ግን ያም ሆኖ ግን በጣም ጥሩ ጊዜ ነው። እኛ እንግዲህ በምሳ በ4 ሰዓት ወተት እየተፈላ ከዳቦ ጋር የሚሰጠን በነፃ መንግስት። አርብ አርብ ደግሞ በኩራ ወተት ከሁለት ሳሙና ጋር ይሰጠናል። አንድ ዱቄት ወተት ማለት እኮ አንድ ጋሎን ነው። 3.7 ሊትር ዱቄት ይሰጣል። ያን ደግሞ 50 ሳንቲም የሚሸጨው ወይ ብር ትሸጪውና እሱ ደግሞ ቂጣ አድርገው የሚሰሩት ነበር። ዱቄቱ የዳቦ የወተቱን ዱቄት እንትን ያደርጉታል። ሲማ ይገባል። ሁለት ሳሙና አለ። በጣም ግን አሁን ማወቅ ያለብን ድሮ ሰኞ ሰኞ ክፍል ላይ የጽዳት እንትን መጀመሪያ homeroom የሚሰሩት ትቆሚያለሽ። ፀጉር ይታያል፣ ቅጫም አለው የለውም፣ ይሄ ትከሻ ይታያል። ልብሱ ይቀደድ መሰፋት አለበት። ለምን ዝትር መሰፋት አለበት፣ ንጹህ መሆን አለበት። አለበለዚያ ቅጣቱ ቅጣት አይደለም። ጆሮ እንደዚህ መያዝ ነው።
እጅ በጆሮ እሱን እኛም ደርሰንበታል። እጅ በጆሮ።
በጣም በጣም እዛ ተማሪዎች ፊት ቆመሽ ቁጭ ብለሽ አይንሽ እሱ ያስተምራል እና ጥሩ ጥሩ መምህራን ነበሩ። ግን concern ሆኖ እኮ ነው የሚያስተምሩት። Concern ሆኖ ይጠላኛል ምናምን አይደለም። ደግሞ አንዳንድ ሸራማ ደግሞ እዚህ ጋር እርሳስ ይከትና እዚህ ጋር በጣም ከባድ ነው።
ወይኔ።
አሁን ተማሪ አስተማሪ ገምግም የሚል ነገር መጣ። ነገር ሁሉ ተበላሸ።
የእጅ በጆሮን ትውስታ አልቻልኩትም። እንድች በጣም ብዙ የሸገር ኢንፎ ሚዲያ ተከታታዮችም ያስታውሳሉ ብዬ አስባለሁና መቼም የልጅነት ትዝታ እንደዚህ በሚያምር ጨዋታ ተዋስቶ ሲቀርብ ባይኖርበትም ወደኋላ መለስ ማለቱ አይቀርም። አንድ ፎቶ እያየሁ ነበርና 65 ዓመተ ምህረት መስከረም 7 የተነሳ ፎቶ በጣም የሚገርም የእርሶ ነው?
አዎ፣ ይሄ እንግዲህ ፎቶ አስቻለው የታወቀው መቼም የድሮ ፎቶግራፎች ሳይ ፎቶ አስቻለው በፊት ቅድስት ማርያም አካባቢ ነበር፣ በኋላ 4 ኪሎ በጣም የታወቀ የትልልቅ ሰው እነ ጥላሁን ገሰሰ፣ አለማየሁ እሸቴ በቃ እዛ ያልተነሳለ እንዴ በዛን ዘመን በጣም የታወቀ ነው። አስቻለው ወዳጄ ነው። አሁን ትልቅ ሰው ሆኗል። ትልቅ ሰው ነው። በፊትም ትልቅ ሰው ነው ከኛ።
በጣም ነው የሚገርመው። እንግዲህ የተለያዩ ፎቶዎች ለዚህ ቆይታ ለጨዋታችን ይዘው መጥተው እያየሁ ነበርና ይሄ እንግዲህ ከልጆችዎት ጋር ነው።
አዎ፣ ቆይቷል። እሱ ከልጆች ሁለት ወንዶች ቅድም አልኩሽ። እንደው አንድ ሴት ጠብ ብታደርግ ጥሩ ነበር።
እንግዲህ እርስዎም እህት አልነበሮትም?
አዎ፣ እህት በአባት አሉ።
በአባት አዎ። አሁን ደግሞ በጣም ይገርማል። እዚህ ጋር ጓደኞችዎት ናት?
ይሄ የሱፍ የ52 ዓመት ጓደኛዬ ነው። እሱ ሲያገባ ሙዚየም መጀመሪያ ሙዚየም ነበርኩኝ። ይህም ነፍሱን ይማረው ፋንቱ ይባላል። እዛው እኛ ሰፈር ነው ያለው።
ይሄም ሙሽራ ስታስገቡ ነው።
ይሄ ሙሽራ ስናስገባ ነው። የሱፍን ነው ጓደኝነቱን ለመግለጽ ያህል ነው።
ለመግለጽ እውነት ነው፣ እውነት ነው። የሽምግልና ስርዓት ግን እንዴት ነበረ ለጋብቻ ያኔና አሁን? አሁን እርግጠኛ ነኝ ብዙ ሰው ሽምግልና ልኮት ያውቃል ብዬ አስባለሁ ለጋብቻ።
እኔ እንግዲህ ወደ 13 ጊዜ ሙዜ ሆኛለሁ። አዲስ አበባ ሰለቸኝ።
ምንድን ይሄ ፓውዛው ሲበራ እንደው ደሜ ምጥጥ እያደረገ በኋላ እንደው በመሀል ነው ለገብርኤል ተስዬ ነው ያደረኩት።
13 ጊዜ?
አዎ።
ለ13 ጓደኛ ነው ወይስ?
ጓደኛም ለማቆኝ በቃ ይለምኑኛል። ደግሞ የሚያውቁኝ በቅርብ የሚያውቁኝ ሰዎች እንትን ያደርጋሉ።
ሸበላ ቆንጆ ምናምን ስለሆኑ ያው
አዎ፣ አስኳልን የጻፈው ፋንታሁን።
አስኳል መጽሐፍ።
እሱን የጻፈው አንድ ትንሽ እውቀት ነው። አንደኛ ሙዚቃ ነው ከኛ ላይ በሱ ጊዜ ነው መሰለኝ ያቆምኩት። አዎ፣ እንደዛ በቃ ይሄ ፓውዛ ውስጥ ይሄ አሁን ይሻላል። ጥሩ ነው። ደም ምጥጥ ነው የሚያደርገው። እንዳጠጭም ያደርጋል። እንዳጠጭም
ካሜራም ስለሚደቀን።
ስለሚደቀን። አዎ፣ እኔ ደግሞ ፉቶ ትንሽ አደርጋለሁ አለ አደባባይ መውጣት ሌላ መሽጎ ይበላል እዛው።
ምናልባት በሚዜነት እንደዚህ የተቸገራችሁ ካላችሁ
እንዴ በጣም ደግሞ መጀመሪያ ለእሱ ለሙዚው አንደኛ ሙዜ ከሆንሽ ለሙሽራው አቅርቤ ትባያለሽ። አንቺ ቀርቦሻል እዚህ እሱ አቅርበሽ እንደገና ደግሞ እንደገና እንትኑ ሲል።
በጣም ይገርማል። በምን ሙያ ላይ ናቸው ልጆቾት አሁን?
ትልቁ mechanical engineering ነው እንግዲህ በማዕረግ ነው የተመረቀው።
ታዲያ የማን ልጅ ሆኖ?
አዎ፣ እና ስራ የለም ያው አልፎ አልፎ ነው። ትንሹ ከአዳማ እሱ very great distinction የተመረቀው computer engineering እሱ አሁን ይሰራል። የካሜራ እና እንትኖች ላይ በተያያዘ አጎቱ ፋሲል ላከለት አንድ ካኖን፣ በሱ እጁን ፈታ። አሁን ላይ ከፍ ብሏል። ወደ አንድ ኩባንያ ውስጥ ይሰራል። እንደገና በግሉም ሁለት ምናምን ሌሊት ሁሉ ረፍት የለውም ትንሹ። እንደው ትልቁ የዋህ ሆነብኝ። ያው ትልቅ የዋህ ነው የሚሆነው ብዙ ጊዜ እና እሱ ስራ እየፈለገ ነው።
እዚህ
አዎ በቃ ይሰማል።
ቤተሰብ እንዳለ ነው ከባለቤቶት ጋር።
ቆይቷል። አሁን እነኝህ እንግዲህ 1993 ነው ይሄ።
93።
93 ነው።
በጣም ይገርማል። በጣም እንግዲህ
እሱ ከእናቴ ጋር ነው። እናቴ ነች። ድንገት ነው የተነሳችው ለቤት ሄጄ እናቴ ጋር ነው።
በጣም ነው የሚገርመው። እንግዲህ ፎቶ ያለፉትን ጊዜያት ፊት ለፊት አምጥቶ ይባላል። በፎቶ ወደኋላ በጣም ይመልሳልና ይሄ የወጣትነት መልክ ነው።
የወጣትነት ነው። 81 ዓመተ ምህረት።
በጣም ይገርማል።
81 ነው።
81።
ዓመተ
35 ዓመት ሆነው ማለት ነው።
81 ማለት እኮ 31 ዓመቴ ነው። ወደ 32 ለመግባት።
ይሄም በተመሳሳይ ወቅት
በተመሳሳይ ነው። አዎ።
ባለፈው ከ43 ዓመታት በኋላ ተገናኘን ያሉት ነበር።
እንደዛ ነው። እናታችን እኔ ይኸውና የአሜሪካ ያለው ይሄውና ይሄ በ1961 ዓመተ ምህረት ነው። ከፎቶግራፉ ላይ ዝም ብዬ አንስቼው ነው። 61 ዓመተ ምህረት ነው። በአታ ቤተክርስቲያን ይሄ ደረጃው። አዎ። ይሄ የወክማ ቅድም የነገርኩህ በጎ ፍቃድ ብዙ አገልግዬ ያለሁ የኢትዮጵያ ወክማ የ4 ኪሎ ቅርንጫፍ voluntary service ነፃ አገልግሎት።
የሚገርም ትዝታ፣ ታሪክ፣ እውቀት ነው የወሰድነው በዛሬ ቆይታችንና በጣም ደስ ብሎኛል። በተለያየ የዓለም ክፍል የጥይት ቤት አካባቢ ልጆች፣ የገብርኤል ማህበርተኞች፣ አብሮ አደጎች ይኖራሉ። እርስዎን እንደዚህ ቁጭ ብለን ቆይታ እንድናደርግ ጥያቄም ያቀረቡና ያው በመጀመሪያው ስንገናኝ ለ47 ዓመታት የታፈነ እውነት ብለን እንዴት አንስተው ለስሞት መጠሪያ በስሞት የተጠራውን ብርሃኑ አጋፋሪንም ምክንያት አድርገን ነበርና አሁን ደግሞ ወደኋላ መለስ ብለን ልጅነትንም ምንም ምንም አነሳን። በተለያየ የዓለም ክፍል ላሉ ምን ያስተላልፉላቸዋል? እርስዎን በአክብሮት በፍቅር ለሚያዩት።
እንግዲህ እኔ ከኛ ሰፈር ሰው ያው ቅድም እንደተናገርኩት ቤተሰቦቻችንም የተዋሃድ ነው። እኔ የጥንት ስሜ ጃምቦ ነበር። አሁን የድሮ ሰዎች ጃምቦ ነው ጃምቡዬ ነው የሚሉኝ። አሁን አሜሪካ ምንም ያለው እኔ ብርሃኑ በኋላ የመጣ ነው ትምህርት ቤት የገባው።
ለምንድን ነው ጃምቡዬ የተባሉት?
ጃምቦ የተባልኩት መሰለሽ ድሮ ይሄ እንግሊዝ ኤምባሲ የሚጠብቁት ሱዳን እንግዲህ እንግሊዝ ኬንያን ቅኝ ግዛቱ አልነበረችም። የእንግሊዝ ይሄ ኤምባሲ ዘቦቹ ኬንያዎች ናቸው የሚመጡት። ትልልቅ ናቸው። እዚህ ጋር ደግሞ የተጠመጠመ ነገር አላቸው። ጃምቦ ጃምቦ ይላሉ። ሰላም ማለት ነው በእነሱ። እና ወፋፈራም ስለነበሩ እኔም በልጅነት ወፍራም ጃምቦ ተባልኩኝ። እና አሁን ውጭ ያሉ ጃምቦ ነው የሚያውቁኝ እንግዲህ የድሮ ሰዎች እና ደስ ይለኛል በእነዛም ሲጠሩኝ። የድሮ የሚያውቁኝ ጃምቦ ነው አሁን የሚሉኝ። ከዛ ብርሃኑ ነው የመጣው። እና የሰፈራችን ሰዎች እዚህ ሀገርም ያላችሁ እባካችሁ መጀመሪያ ከሀገራችን ነው መጀመሪያ ያለብን። ጥይት ቤትን እንደው ለማስታወስ እና አሁን ያ ትዝታ ያለን የጥይት ቤት ካምፕ ፈርሷል። አንዳንድ የምታውቋቸው ሰዎች በፊቶቹ አርጅተዋል። የእነሱ ልጆች የልጅ ልጆች እንደው ለመርዳት አካባቢውንም ደግሞ እንትን ለማለት እኔ ከዚህ በፊት ቀበሌ በነበርኩ ጊዜ ረስቼዋለሁ። የአረጋውያን Help Elders የሚባል የውጭ NGO ተቋቁሞ ነበር። ይችን ነገር ያዥልኝ፣ እንደውም ረስቼዋለሁ። እና ያኔ በኢህአዴግ ጊዜ ተመርጬ በነበረበት ጊዜ አሁን ፕሮፌሰር ሆኗል። ፕሮፌሰር ግርማ ብርሃኑ ስዊድን ስቶክሆልም ላይ ነው የሚያስተምረው። እሱ እዚህ ድኩማ ማቋቋሚያ ድርጅት ሲሰራ ነበር። ይሄ ዋና ነጥብ ነው። ሰዎች እኛ አካባቢ ብዙ ሰዎች ችግር ላይ ስለነበሩ ላከ። ምንድን ነው የተላኩት? ሰዎቹ መጡ። እንደውም HelpAge ብለው እዚህ 22 ጋር ናዝሬት ህንፃ ላይ ተከራይተው ነበር። እኔ እንደውም የቦርድ አባል ሁሉ ነበርኩኝ። ከዛ ሲጎበኙ ባይገርምሽ የመጀመሪያው ጡረታ ቤት ያለው እኛ ጋር ነው፣ እኛ ቀበሌ በ1925 በንግስተ ነገስታት ለዳግማዊ ምኒልክ መታሰቢያ ተብሎ የጡረታ ቤት አለ። አሁንም አለ። ጡረተኞች እዛ ይጦራሉ። አልጋ ክፍል ተሰጥቷቸው ሲጠብ ደግሞ ውጭ ላሉት ደግሞ ድርጎ የሚባል ነገር አለ። ድርጎ ታውቃላችሁ? ቁርስ፣ ምሳ፣ እራት ሄዶላቸዋል፣ ተዘጋጅቶ እንደዛ ይሄድላቸዋል። እና ያ ስለነበረ ያንን ሳሳያቸው ፈረንጆቹ በጣም ገረማቸው። እንደዚህ ነበር ለካ የእናንተ ሀገር የሰለጠነች ሀገር ነች ለካ።
ቀድሞ አረጋውያንን ማሳረፍ
ቀድሞ በመንግስት ደረጃ የታሰበበት ነው አሉ። ቅድሚያ ሰጡንና እኔም እዛው ስለነበርኩ ለመጀመሪያ ጊዜ የአረጋውያን ቀን መስከረም 21 ቀን 1985 ሲከበር ንግግር ያደረግኩ እኔ ነኝ።
በየዓመቱ መስከረም
21 ይከበራል የአረጋውያን ቀን ተብሎ እዛ።
ሄልፔጅ ኢንተርናሽናል አሁንም
ሄልፔጅ ኢንተርናሽናል እዚህ ናዝሬት ህንፃ ላይ ነበር እንትን ያሉት። እና ያንን አቋቋምኩኝና እንደገና የእንጀራ ማዕከል ተቋቋመ። እንጀራ መጋገሪያ ማዕከል ምጣዶች አመጡ። እኔ ከዛ በኋላ ለቀው። ከዛ በኋላ በቃ ያው እኛ ሀገር አንድ ነገር ሲጀመር ተከታታይነት የለው። አንድ ነገር ብታቋቁም የሚተካ ሰውና እንደዛ የሚያስብ
ያንን ራዕዩን ይዞ የሚያስቀጥል
የለም። እንደዛ የተደረገበት ነው። እና ይሄንንም እያስታወሳችሁ እንግዲህ በፊትም በ69 ዓመተ ምህረት በዛ በ NGO ለማስረዳት ህፃናትን ከአራት እድሜ በአራት ልጅ በላይ ያላቸውን አንዱን ልጅ እየወሰዱ እንደዛ አሳድገው አሁን ትልቅ ቁም ነገር ላይ የደረሱ አሉ፣ አግብተው የወለዱ ምናምን አሉ። እና እባካችሁ ሰፈራችንን እናስባት። እንደው ትንሽ እኮ እንደው ለበረከት ያህል አስቡና እንትን አድርጉ። እኔ እንደው ባለፈው ጊዜ በዚህ ምንድነው ከተማችን ምንድነው ትዝታችን በአዲስ አበባ በኢቢኤስ ላይ ዮናስ ጠርቶ ስለ 4 ኪሎ እንዴት እንደተባለ ሁሉ ቀርቤ ተናግሬያለሁ።
ትዝታችን በኢቢኤስ
ወደፊትም ይሄ እቅድ ስላለ ሰፈራችንን እንደው ቢያንስ ከልማቱ ጎን ጎን ደግሞ ቤተክርስቲያናቱ ምዕመናን እንዳያጡ ለሚደረገው ርብርብ እንድታግዙ እና መገናኘቱ ጥሩ ነው። እህቴ መሰረትም በተደጋጋሚ ደውላችሁ እዚህ እንዲቀርብ ስላደረጋችሁ በጣም አመሰግናለሁ። እና እባካችሁ ሰፈራችሁን እዩት፣ ደውሉ። እዛ አካባቢ ላሉ ሰዎች ለእኔም መደወል ትችላላችሁ። እና ለሌሎችም ሰዎች እና አሁን አቶ ጌታሁን አሉ፣ እና አቶ ሰለሞን ዳዊት አሉ። እነሱን እዛው ስለሚኖሩም ጭምር ነው አሁን ለቅቄ ስለወጣሁ ነው። በእነሱ በኩል ደግሞ እርዳታ የሚያስፈልጋቸው ሰዎች ብትረዱ እላለሁ። እግዚአብሔር ኢትዮጵያ ሀገራችንን ይባርክልን፣ ሰላሙን ያምጣልን፣ ኑሮውን ያቀልልን። ተምረው ስራ አጥተው መንፈሳቸው የታወኩ ወጣት ልጆቻችንን ሞራል የሚጠብቅ ነገር እግዚአብሔር ለ2017 ዓመተ ምህረት ያወርድልን። በጣም የሚያሳዝን ነው። ድሮ እንኳን ዩኒቨርሲቲ በማዕረግ ጨርሶ ቀርቶ ስድስተኛ ክፍል አጠናቆ የመንግስት ጸሐፊ የሚሆንበት ሀገር ነበረና እግዚአብሔር ይታደጋት። በዓታ ማርያምም ትቅረባት፣ ቅዱስ ገብርኤልም፣ ቅድስት ኪዳነ ምሕረትም፣ ቅድስት ሥላሴዎችም በዓለ ወልድም ያሉት አምስቱም ታቦታት ሁሉ ይርዱን። በሰፈራችን ያለው የመጀመሪያው ሙስሊም መስጊድ ደግሞ ኦሊ መሐመድ መስጊድም በዛም በሚደረገው ጸሎት ሁሉ ይርዳን፣ ሀገራችን ይባርክ። አንቺንም እድሜ ይስጣችሁ። እዚህ ያላችሁ ካሜራ ማኖችም ይህ ሁሉ ጨዋታ እንደ በትዕግስት ስላዳመጣችሁ እናመሰግናለን። በጣም አመሰግናለን።
እግዚአብሔር ያክብርልኝ። ረጅም እድሜና ጤና እንመኛለን። መልሰን ለመገናኘት ደግሞ በደስታ አብረን
እግዚአብሔር ያብቃን። አዎ፣ እግዚአብሔር ያብቃን። የዛሬውንም የማራቶን ድል እንግዲህ ያሳካው አሁን አልቆ ይኸውልሽ ድሮ አበበ ቢቂላ ሲመጣ ዛሬ ማራቶን ስለሚደረግ ነው። እኛ አሁን እንማር ነበር። አበበ ቢቂላ ሲመጣ አቤት አቤት ሰለሞን ተሰማ፣ አሁን አውሮፕላኑ አሮጌው አውሮፕላን ማረፊያ ደርሷል።
አሁን ከጠዋቱ 3 ሰዓት ከ20 ነው። አበበ ቢቂላን የያዘው ፍሎት መኪና እዚህ ቦታ ላይ ደርሷል ብሎ ሲያስተዋውቅ እኛ ከትምህርት ቤት ምን ተዘፈነ መሰለህ? ኧረ ይሻልሻል ይሻልሻል አበበ ቢቂላ ያገባሻል፣ ጥላሁን ገሰሰ ይድርሻል። እና የዛሬውንም የተሳካ ያደርግልን።
አሜን አሜን። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ።
አሜን አሜን። ከዛ ደግሞ ጀት ሲመጣ ምን ተባለ መሰለህ? ጀት የመጀመሪያ ጀቱ ገሰገሰ፣ ጀቱ ገሰገሰ፣ በዘፈን አንደኛ ጥላሁን ገሰሰ ተባለ።
ምንድን ነው እኛ ደግሞ ልጅ ሆነን አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ ነበረ።
ጀቱ ይኸውልሽ፣ በፊት propeller ኡ ነበር። ጀቱ በጃንሆይ ጊዜ ሲመጣ ከኋላ ይሄ ጭሱ የሚወጣው፣ ይሄ እኮ propeller ኡ እኮ ከፊት ጭስ የለውም። ይሄ አሁን እንትኑ አለ እንትኑ propeller ኡ፣ ይሄ አሁን ጀቱ ሞተር ማለት ከውስጥ ነው የሚዞረው አለ አይደል? ከኋላ ጭስ ይወጣ የለ? ጭሱ ነው ሲወጣ ጀቱ በቃ ጀቱ ገሰገሰ፣ ጀቱ ገሰገሰ፣ በዘፈን አንደኛ ጥላሁን ገሰሰ። አንቺም ያልሽው ልክ ነው።
ጋሽ ብርሃኑ ሲመጡ ጃኬት ደረብ አድርገው ነው የመጡት። በእርግጥ ክረምትም ነው፣ ግን ደግሞ ጃኬቱ ላይ ከኋላ አንድ የስፖርት ክለብን ያመለክታል። እንደው ከካሜራው እይታ ውስጥ እንዲገባ ጃኬቱን ወደዚህ እናምጣው።
እኔም እንግዲህ ለሁለት ጉዳይ ነው።
እስቲ።
በአንድ ድንጋይ ሁለት ወፍ ይባል የለስ?
እውነት ነው። እስቲ።
አሜሪካን ሀገር የእኛ ሰፈር ልጆች ጽዋም አላቸው። ዋሽንግተንና ሜሪላንድ አካባቢ ያሉ የሚካኤል ስፖርት ክለብ አቋቁመዋል። የእግር ኳስ ስፖርት ክለብ North America በሚደረገው ውድድር ሁሉ ይሳተፉ ነበር። ይሄን ክበብ ያቋቋመው ወንድማችን ጌታቸው ተስፋዬ በሰፈር ስም እሙና በ1967 ዓ.ም. አሜሪካ ሄዶ በ nuclear physics በከፍተኛ ማዕረግ ተመርቆ እዛ nuclear plant ላይ እስካሁን ድረስ የሚሰራ ነው። ይሄን ክለብ አቋቁሞ ይንቀሳቀሳሉ። ለእኔም መታሰቢያ ተልኮልኛል ከብዙ ጊዜ ዓመት በፊት። ወንድማችን ጌታቸው ተስፋዬ ይሄ ብቻ አይደለም፣ እስከ ቅርብ ጊዜ ድረስ የሰሜን አሜሪካ የኢትዮጵያ እግር ኳስ የኢትዮጵያ ፌዴሬሽን ፕሬዚዳንት ሆኖ ሲያገለግል ነበር። በነፃ አገልግሎት ሲሰጥ ነበር። ያውቋሉ እዛ ያሉትም ኢትዮጵያ ያለው በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ፕሬዚዳንት ሆኖ እያገለገለ ነበር እና
ተጋብዘው ሄደው ያውቃሉ ወደዛ?
ሄጄ አላውቅም። እንግዲህ
በጣም ብዙ ኢትዮጵያውያን በዚህ ፕሮግራም ላይ ይሳተፋሉ።
በዛ ፕሮግራም እንግዲህ በዚህ በ national team በምን በእግር ኳስ እንትን ያሉ ናቸው።
አይ እርስዎም ባሉት በእርግጠኝነት ይጋብዞታል ብዬ አስባለሁ።
እንግዲህ የዚህ ቅዱስ ሚካኤል ስፖርት ክለብ ያኛውማ ያቀኛል። ያንን እንትን ለማለት ነው። ጀርባውን ላሳያችሁ።
ይቻላል። እሺ።
ቅዱስ ሚካኤል ስፖርት ክለብ ይባላል። እኔ ኳስ ባልጫወትም አልፎ አልፎ ለብርድ ያገለግላል።
አይ በዛሽ በጨዋታ እኮ ጎል ያስገቡ ቀዩን ጠብቀው እየተባለ ቀይ ወጡ ቢንተከተክም
ቢተከተክም እና እንደዛ ነው። እንደው ለማስታወስ ያህል ደግሞ የጥንቱን የጥይት ናዳ ቡድን አነሳሁኝ። በደርግ ጊዜ ደግሞ የእግር ኳስ በየቀበሌዎች መካከል ውድድር ነበረ። የከፍተኛ 14 የእግር ኳስ ውድድር ይካሄድ የነበረው ከፓርላማው ፊት ለፊት አሁን ከጠቅላይ ሚኒስትሩ ጽሕፈት ቤት ባለው ጉባኤ ላይ ነበር። ኮረኮንች ነው። እዛ ላይ ሲደረግ የኛ የቀበሌ 18 እግር ኳስ ቡድን በጣም ታዋቂ ነበረ እና ህዝቡ ሁሉ መጥቶ ይደግፍ ነበር። በዛን ወቅት አበበ ጉልማ የሚባል በጣም የታወቀ አጥቂ፣ ነፍሱን ይማረውና፣ ተፈሪ ተፈራ፣ ኃይለማርያም አሸብር፣ መብራቱ ተክሌ፣ ታደሰ ቤቻ በመስመር ላይ የሚጫወት ጎበዝ፣ ስንታየው ኪሮስ በረኛ፣ ደበበ ክፍሌ ተከላካይ የታወቀ ነበር። ሲሳይ መብራቴ፣ እነኝህን የመሳሰሉት ይጫወቱ ነበር። አሰልጣኞቹ እንግዲህ በመፈራረቅ አቶ ጌታሁን ገብረ ጊዮርጊስ እና ይበቃል ገብሬ እነሱ በማሰልጠን ሁሉ ይተባበሩ ነበር። በዛን ጊዜ ልክ ፊደል ካስትሮን የሚመስሉ ሰውዬ፣ አለባበሳቸው ረጅም ቀይ ጺማም፣ በጣም የታወቁ ደጋፊ የወንዱ አባት ስማቸው ጠፋኝ። በጣም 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 እየመጡ ይደግፉ ነበር። በዛ ይታወቃሉ።
አንድ ጊዜ ከፍተ የኛ ቀበሌ ከቀበሌ 17 ጋር ሩጫ ሲያካሄድ በዛን ወቅት አቶ ከበደ አንዳርጌ የነበሩ የቀበሌው ሊቀመንበር፣ እኛ አንድ ጨዋታ ቀበሌ 18 እየቀረው ከቀበሌ 17 ጋር ስንሄድ ሽጉጣቸውን ታጥቀው አቤ በርታ በርታ ይሉታል። አበበ ጉልማ። አበበ ጉልማ ረዥም ነው። ኳሱን ይዞ እየነዳ ቀበሌ 17 እግር ኳስ ላይ ሲደርስ አቤ ዱለው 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 ሲሉት ኳሱን አቆመና ጓድ ከበደ ዱለው ምንድን ነው? ዱለው ምንድን ነው ብሎ ሲሉት ምታው ማለቴ ነው፣ ምታው ወደ ገና ምታው ሲሉት ጎል ማግባቱን ትቶ የቀበሌውን ሊቀመንበር በማክበር ወደ ውጭ አወጣ። ወደ ጎሉ እኮ ነው ያልኩ፣ እኔ ዱለው አልገባኝም ያለበት ጊዜ ትዝ ይለኛል። ከዛ በኋላ ያንን እኩል ለእኩል ብንወጣም አንድ ጨዋታ እያሸነፈ ቡድኑ ዋንጫ መውሰዱ ተረጋግጦ ነበር። ከዛ በኋላ ጓድ ከበደ እኛ እኮ አንድ ጨዋታ ቢቀርም እኮ አሸንፈናል እና ፔፕሲ ያኔ ፔፕሲ እና ጥብስ ይደረጋል። No no አሉና ቀበሌ ግቢ ሲገቡ ያው ኃይለማርያም ከበደ አለ። ምን እዚህ እኩል ለእኩል ወጥተህ ዋንጫ ወስደናል የሚባል ነገር የለ። ኃይለማርያም ይህንን ላስቲክ ቧንቧው ላይ ወትፍና ባፍ ባፉ ውሃ ጉርሰው አሉ። እንደዛ ያስቀኛል። በኋላ ግን ነገሩ ገብቷቸው ጥብስ ታዞ ፔፕሲውም ቀርቦ ሁሉም በልተዋል። በጣም የታወቁ ተጫዋቾች ነበሩ። በዚህ ጊዜ የሪሚ የዛ የጥይት ቤት ወታደሮች ወጣት ወጣቶቹ በዚሁ በቀበሌ ቡድን ውስጥ ይጫወቱ ነበር። እና አባተ ደጋፊ ትዝ ይለኛል። የቀበሌም ተመራጭ ነው። በጣም ትሁት የሆነ የዚህ የጣፎ ልጅ ነው። አሁንም አገኘዋለሁ። ቀበሌ ተመራጭ ከወጣቱ ጋር የሚግባባ ስፖርት ያለው ደረቱ እንደው ሰፋ ያለ እነ ጋሻ በራ በንጋቱ ሁሉ በጣም በጣም ትዝ ይሉኛል። እና ይሄን ለማለት ነው። ሁለተኛው ደግሞ በዚህ የኢትዮጵያ ዜና አገልግሎት በምሰራበት ጊዜ ይሄ በጣም ጥሩ ቀጥል ብሎ በሬዲዮ የሚያስተላልፈውን ለመጨመር ያህል ይሄን ነገር የነገረኝ በጣም ታዋቂው ጋዜጠኛ ይልማ ሀብተ ማርያም ኢትዮጵያ ዜና አገልግሎት የሚያገለግል ነው። የባሌ ክፍለ ሀገር ተጠሪ ነበረ። እዛ ብዙ አመት ሰርቷል። ከዛም ወዲህ እዚህ ብዙ ሰርቷል። የሰፈራችን ልጅ ነው። ከልጅነቱ ጀምሮ ነው ወደ እስከ 35 40 ለ40 ዓመታት ያህል ኢትዮጵያ ዜና አገልግሎት የሰራ ነው። ባሌ ጎባ ስልክ ማይክሮዌቭ ስላልገባ በሬዲዮ ያስተላልፉ ስለነበረ ይሄንን የዜና መቀበል ይሄ እንትኑን ከሬዲዮ ጋር ያለውን የነገረኝ አሁንም አለ ታዋቂው ጋዜጠኛ ይልማ ሀብተ ማርያም ነው። አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።